ስወጣ ስትሮጪ የመጣሽው ጥቅም ፈልገሽ መሰለኝ።
አንቺ ነሽ ገና ለገና አንቺ እንደወጣሽ ገና ለገና ከእሱ ጋር ቪዲዮ ስለ
እንዴ አረገዘች፣ የማይመጣ የለም፣ አንድ እግሯ የለም። ቆይ ሳትዳሪ ሶፊ፣ እንዴ ሳትዳሪ ከአባትሽ ቤት በክብር ከአባትሽ እጅ ሳትወሰጅ እንዴት ታረግዣለሽ? በይ ያመጣሽበት እርግዝናውን ያገኘሽበት መልሽ፣ እኛ አንቀበልም። እንዴ ማሪና ራሱ ደንግጣ ነው የሮጠችው። አይገርማችሁም? ለማንኛውም ቡናውን በትናው እኮ ነው የሮጠችው። ቆይ እንዴት ነው አንቺ ሳትዳሪ የምታገቢው? አንዴ ከንትና አንዴ ከንትና እየዘለልሽ ማለት ነው። እንዴት ነው ነገሩ? እኔ እንደዚህ የተቆጣሁ እናትና አባትሽ እንጃ እህትና ወንድሞችሽ፣ ወንድምሽማ በጠረባ ብሎ የሚዘርርሽ ይመስለኛል። ለማንኛውም ያው game start ብላችኋል። እናንተም ይመቻችሁ። እናንተ ቆይ ጣውንት አልነበራችሁ እንደ? ከመቼ ወዲህ ነው peace የሆናችሁት? ሁለት ጣውንታሞች ማለት ነው። ዛሬ ደግሞ peace ሆናችሁ ስለ እርግዝና እያወራችሁ ነው። ይመቻችሁ። ሽቀለው እኛም እንሸቅላለን። በመቀጠል ያው አሳምራችሁ ተውናችሁታል። ይመቻችሁ ብያለሁኝ። እንዲሁም ደግሞ ሌሎች ኢትዮጵያውያን አማርኛ መስማት የምትችሉ ማለት ነው፣ የምሬን ነው የምላችሁ፣ YouTube ስሩ። እኔ በሰይድ እና በሱመያ ራሱ ብዙ ሸቅያለሁ ልንገራችሁ፣ በእነሱ ቪዲዮ ማለት ነው። አዩ ከመጣሽ ጀምሮ እንኳ ራሱ በጣም ብዙ ነው የሸቀልኩባቸው። ቢያንስ እንደዚህ ቪዲዮ ቆረጥ አድርጋችሁ ይዛችሁ በመምጣት ሀሳብ አስተያየት በመስጠት እንዲሁም ደግሞ የተለያዩ ቀልድም ጨመር አድርጋችሁበት ቁም ነገር ያለው ነገር ይዛችሁ ብትመጡ፣ የራሳችሁን ቻናል ብታሳድጉ ማለት ነው፣ የሆነ ቀን ይጠቅማችኋል። እመኑኝ እመኑኝ ነው የምላችሁ። እንዲሁም ደግሞ smart ስልክ ኔትወርክ ያላችሁ እህቶች የማንንም YouTube ገብታችሁ ከምታዳምቁ፣ ማንንም እየገባችሁ የኔ ጀግና የኔ ቆራጥ ከምትሉ፣ እናንተም እኮ የኔ ጀግና የኔ ቆራጥ መሆን ትችላላችሁ እኮ ትችላላችሁ። ማንም አይከለክላችሁም። ትልቁ ነገር ግን ምንድን ነው? Confidence። Okay፣ ሰው ምን ይለኛል ሳትሉ confidence ኖሯችሁ መስራት ያሰባችሁትን ስሩ። እርግጠኛ ሆኜ የምነግራችሁ በጣም ብዙ ልጆች ብዙ እውቀት ያላቸው ተደብቀው ሰው ምን ይለኛል፣ እኔ ብሰራ ይሄንን እንደዚህ ከኔ የበለጠ እውቀት ያለው አለ ምናምን ትላላችሁ። ግን ልንገራችሁ፣ YouTube ላይ አብዛኛውን የሚሰራው ሰው እውቀት የለውም። አብርሽ ቄራው እንደሚለው ያው ኢሜል ከነ password ኡ ይከፈታል፣ ካሜራ ይደቀናል፣ ስግጥ ነው። Okay፣ ስለዚህ ስሩ ማለት ነው። አንድ ቀን ይጠቅማችኋል፣ እመኑኝ። እንዲሁም ደግሞ እኔ ፊቴ እንድታይ አልፈልግም፣ ግን ቪዲዮ ሰርቼ YouTube ላይ መፖሰት YouTuber መሆን እፈልጋለሁ ለምትሉ comment ላይ ጻፉልኝ። ለእናንተ አሪፍ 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 system አለኝ። ቪዲዮም በቅርብ ይዤ እመጣለሁኝ። አበረታቱኝ። ከዛ ደግሞ እኛ ያለ ሜካፕ በፍጹም YouTube ላይ መታየት አንፈልግም ለምትሉ ጀግኖች ደግሞ ማለት ነው፣ ያው እንግዲህ መውጣት ትፈልጋላችሁ፣ ግን ያለ ሜካፕ መታየት አትፈልጉም። ለእናንተ ራሱ አሪፍ ሜካፕ አለኝ። እኔ ለራሴ ቪዲዮን እኔ ራሴ edit አደርግላችኋለሁ በነፃ። እናንተ ብቻ comment ላይ ጻፉልኝ፣ እንዴት እናገኝሽ በሉኝ። እኔ ቁጥሬን እሰጣችኋለሁ። አሪፍ ሜካፕ ሴትም ይሁን ወንድ ችግር የለብኝም። እኔ ሜካፑን በ AI ነው የምሰራው። ቁልጭ አድርጌ ሰርቼ ቪዲዮአችሁን በታማኝነት አስረክባለሁ። ብትፈልጉ በቴሌግራም፣ ብትፈልጉ በዋትሳፕ፣ በፈለጋችሁት social media በነፃ edit አደርጋለሁኝ። ልብ ብላችሁ ስሙ፣ አልሰማችሁኝም መሰል። እናንተ ብቻ ቪዲዮአችሁን ቀርጻችሁ ለእኔ ትሰጡኛላችሁ። እኔ በቀጥታ ያው የ makeup studio ወስጄ የራሴ makeup studio እየሰራሁሽ እስኪመስል ድረስ እሰራችኋለሁ ማለት ነው። ምንም ችግር የለም። ሌላው ያው ነቃ በሉ፣ ደረቅ እንዳይሆንባችሁ አንድ ዘና የሚያደርግ ቪዲዮ ላሳያችሁና ተመልሼ እመጣለሁ።
ሲናለን
አስወጣልኝ።
ለምን ነው የምትወጣው? ምን አደረገችሽ?
እንዴ እሱ ጋበዘኝ።
እሱ ውጪ ካለኝ እወጣለሁ። እንግዲህ
አስወጣልኝ።
ምን አረገችሽ? እቺ ልጅ
በቃ እዚህ መሆን የለባትም።
ምን አረገች?
መብቷ አይደለም። አያገባትም። እዚህ መገኘታችን አስወጣልኝ።
እኔ አለሁኝ። እኔ ፍቅር አርፈሽ ነይ ቁጭ።
አትገፍትሪኝ፣ አትገፍትሪኝ።
ውጪ።
አለመውጣት
ያለ አንድ ነገር ልንገርሽ፣
እሱ ነው የጠራኝ። እሱ ውጪ ካለኝ ድረስ አልወጣም። ጥለሽ ወጣሽ።
በሁለት ቀን መጥተሽ እዚህ ቤት ውስጥ ለመናገር አቅም
ገፍትሪው። ማነሽ? ልቀቀኝ፣ ልቀቀኝ። ማነሽ?
በሁለት ቀን መጥተሽ እዚህ ቤት ውስጥ ለመናገር
ዝም በይ፣ ተረጋጊ። ሰላም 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 ሰላም፣ ውድ የቻናላችን family ዎች እንዴት ናችሁ? አማን ናችሁ? እኛ በጣም ደህና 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 ነን፣ እግዚአብሔር ይመስገን። የኔ family ዎች፣ የፍቅር family ዎች ሁላችሁንም በላይ ያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ትንሽ ጠፋ ብለናል፣ እኔም ፍቅርም ጠፋ ብለናል። በአንዳንድ ጉዳዮች ምክንያት ነበረ ስላልተመቸን ነው ወደ እናንተ ቪዲዮ መልቀቅ ያልቻልነው እና ከዚህ በኋላ ግን እንደዚህ አንቆይባችሁም። አብዛኞቻችሁ ምን ሆናችሁ ነው፣ ምን ተፈጥሮ ነው ምናምን፣ ፍቅር ምን ሆና ነው፣ አብርሽ ምን ሆኖ ነው የሚሉ comment ኦችንም በብዙ ቤት እያየሁኝ ነበረ። ምንም ተፈጥሮ አይደለም፣ ሰላም ነው። ግን ባለመመቻቸት ምክንያት ነው ያልመጣ ነው ማለት ነው። Family ዎቻችን ዛሬ እንግዲህ በአዲስ ነገር ነው ወደ እናንተ የመጣሁት። ሁልጊዜ ስመጣ በአዲስ ነገር መምጣቴ ሁሌም የማይቀር ነው እና ዛሬ እንግዲህ family ዎቻችን ወደ እናንተ ስመጣ ፍቅርን ምሳ ሳይሆን እራት ግብዣ ወደ ቤት ይዣት ሊሄድ አስቤያለሁኝ ማለት ነው። Family ዎቻችን ምናልባት በዚህ ሰሞን ካያችሁ ሩታ ወደ ቤት ተመልሳለች። ዛሬ ግን ሰፈር ላይ ያሉ አንዳንድ ሰዎችን ጠይቄ እንደወጣች ተነግሮኛል። ከቤት እንደወጣች ተነግሮኛል። እና ዛሬ ፍቅርን እራት ግብዣ ቤት እናደርግላታለን ማለት ነው። የባለፈውን ቆንጆ እራት ተዘጋጅቶላታል። ዛሬ ግን እኔ መስራት ስላልቻልኩኝ ከውጭ ነው እራት ምናምን ያስመጣሁት ማለት ነው። Family ዎቼ እንግዲህ ሩታ አትመጣም ብዬ አስባለሁኝ። መቼም ቀን ሙሉ ያልመጣችው ዛሬ በእርግጠኝነት ሌላ ቦታ ልታድር ይሆናል እንጂ ቤት ልታድር አይመስለኝም። ስለዚህ ያንን በማሰብ የሚገርም ቆንጆ ራት ግብዣ ለፍቅር እናደርግላታለን ማለት ነው። ምናልባት ሩታ ብትኖር እንዳይጋጩ ብዬ ስለፈራሁኝ ነው ሩታ በሌለችበት ቀን ዛሬ ያደረግኩት ማለት ነው።
የሁለቱ መጨረሻ ያው ጥላው ልትሄድ እንደሆነ እንቅጩን ነግረዋለች ማለት ነው። ጥላው ልትሄድ ስትል ነው እንዲ ቆይ የሚነቃው እሱ ግን guys ኦች ተመልከቱ ማለት ነው። እስከ ዛሬ ይህን ሁሉ አመት ከጎኑ ሳትለየው በቃ እንደ ተራ መጥረጊያ መሰለችው አይደለም? መጥረጊያ መጥረጊያ አለ አይደለ? የቤት መጥረጊያ እንደዛ ነው የመሰለችው ካጠገቡ። ዛሬ ግን ልትሄድ ነው ልሄድ ነው ፈላጊ ያለኝ ለትዳር የሚፈልገኝ ሰው አለ ስትል ዘራፍ አካኪ ዘረፍ ብሎ ቁጭ አለ። እንዴ ሸም አይደለም አይደብርህም? እስከ ዛሬ የት ነበርክ? ለምሳሌ 4 አመት ነው 3 አመት ነው የሆነን ብላችኋል። ይህን ሁሉ ጊዜያት ቢያንስ ስራ እንስራ፣ እኔ ሚስቴ እንድትሆኝ እፈልጋለሁ ለምን አላልካትም? አሁን ዛሬ ፈላጊ ስታገኝ ፈላጊ ሲመጣ እኔ እፈልግሻለሁ፣ እኔ ሚስት አድርጌ አስቀምጥሻለሁ የሚል ሰው ሲመጣ እንዴት ነው እንደዚህ የሚያንጨረጭርህ? ቆይ ስለዚህ ተሄድበት፣ እኛም ራሱ እንድታገባ እንፈልጋለን። ልቀቃት በቃ። እንዴ እስከ ዛሬ የት ነበርክ? ሲጀመር እሷ ደግሞ ያው አንተ የሆነ ነገር ስታደርግላት የመሰላት ራሱን ጥሩ ሰው ስለሆንክ ነው እንጂ አንተ ለትዳር እንደፈለግካት እሷ አልገባትም። እሷ የመሰላት ያው አብራችሁ ስለምትሰሩ በቃ በጥሩነት በየዋህነት ጥሩ ሰው ስለሆንክ ሁሉንም ስጦታዎች እያመጣ የሰጣት ነው እሷ የመሰላት። እንዴት ነው ታዲያ አሁን ልትሄድ ካለችበት ቦታ ነይ ተመለሽ እየየ ምናምን ሀገር ይያዝ መንገድ ይዘጋልኝ አይቻልም። በቃ አሁን ልትሄድ ነው ትሄድበት። አሁን በቅርብ ቀን ታገባለች። እኛ ራሱ እንድታገባ እንፈልጋለን። ተፋታት በቃ። አሁን ለታ ራሱ ምን አልፋታኛለች ስትል አልነበር እንዴ? እንዴ በቃ ይክሩ ይመችሽ ይመችሽ። እሺ እንደው ድግሱ ምናምን ፏም አደርግልሽ እኔ ነኝ decor ኡን ማለት ነው። በሱ እሱም በእኔ ጣዩ እና አንቺ ብቻ ተሳክቶልሽ ከወይዘሮ I mean ከወይዘሪት ወደ ወይዘሮ እንድትሸጋገሪ ያው ምኞቴ ነው ማለት ነው። እንዲሁም አሉ ሌሎችን ልክ እንደኔ ከዚህም በላይ እንደውም ድግሱን ሁሉ ተካፍለው አብረው ለመደገስ ያሰቡ ነፍ ናቸው። አንቺ ብቻ ይመችሻል።